መንግስት በተባበሩት አረብ ኤምሬትስ license ለማውጣት ምንም አይነት አበሻ ደላላ አያስፈልጋችሁ። Okay፣ ይሄን ነግራችሁ እፈልጋለሁ። License ስታወጡ ደላላ ጥገኛ አያስፈልጋችሁ። ስትሳፈሩ ደላላ ጥገኛ አያስፈልጋችሁ። ጉዳይ አስፈጻሚ አያስፈልግሽም። አንቺ ብቻ እግርሽ መራመድ፣ ሁለት እግርሽ ብቻ መስራቱ በቂ ነው ማለት ነው። ይህን ነግራችሁ እፈልጋለሁ። License የምታወጡ እህቶቼ ማለት ነው። ብዙ ጊዜ ሰዎች ከእናንተ ኮሚሽን ይቀበላሉ። ኮሚሽን ይዙባቸዋል። License 18 ሺህ ይፈጃል፣ license 13 ሺህ ይፈጃል ምናምን ምናምን የሚሉ የግል አማካሪዎች መጥተዋል እና እነዛ አማካሪዎች ለእናንተ እየጠቀሙ በመምሰል ነገር ግን license ኡን ስታወጡ okay ተጨማሪ ኮሚሽን ብር ይፈልጧቸዋል ማለት ነው። ስለዚህ ቲክቶክ ላይ ሀሳብ ማስረዳት ጥሩ ነው። ነገር ግን በተግባር ራሳችሁ ተስጂል የሚባል ቢሮ አለ። መንግስት ከ economic department okay ከተለያዩ አካላት የተዋቀረ ድርጅት legal ልክ እንደ አዲስ አበባ ንግድ ፍቃድ ቢሮ የተባበሩት አረብ ኤምሬትስ ቢሮ አለው። ያ ቢሮ ተስጂል ይባላል ማለት ነው። በሁሉም ከተሞች አለ። ከሱፐር ማርኬት አንስቶ እስከ building ጽዳት የምትፈልጉትን license ልብስ በመሸጥ፣ ልብስ በመነገድ ሊሆን ይችላል። በ maintenance፣ በጥገና፣ በየትኛውም የስራ ዘርፍ ሙያ የመንግስት ፍቃድ የሚሰጣችሁ ካለምንም ህጋዊ ውክልና ማለት ነው። ራሳችሁ ፓስፖርት ኮፒና ID ያችሁን በመያዝ፣ ID ም ከሌለ በፓስፖርት መጥተህ invest ማድረግ ትችላላችሁ ማለት ነው። ለምንድን ነው አበሻ ጋር የምትደገፉት? ይሄ ትልቅ ጥያቄ ነው። ሁልሽም ራስሽን ጠይቂ። ማንም ለማንም ውክልና አልሰጠውም። መንግስት በራሱ ቢሮ ከፍቶ አፉን ከፍቶ አ ብሎ ይጠብቃቸዋል። እናንተ ኡ ብላችሁ መሰለፍ ነው። ፓስፖርት ይዘሽ ትሄጃለሽ። የምትሰሪውን የ business license ፈቃድ ጥናት ታደርጊና ምንድን ነው የምፈልገው፣ ይሄን license ፈልጌ ነበረ፣ የቅድሚያ የመጀመሪያ ወጪዎቼ ምንድን ናቸው ብላችሁ ቀርባችሁ መጠየቅ ነው። እንጀራ ቤት ከፈለክ እንጀራ ቤት፣ ልብስ ቤት ከፈለክ ልብስ ቤት፣ ካርጎ ከፈለክ ካርጎ ቤት፣ ጨርቅ ከፈለክ ጨርቃ ጨርቅ፣ የፈለጋችሁትም ማለት ነው። ጥራጥሬ ከሆነ ጥራጥሬ፣ ሽሮና በሶ ከሆነ በሶ፣ እንደዛ እያደረጋችሁ መክፈት ትችላላችሁ ማለት ነው። ለምንድን ነው ህጋዊ ያልሆኑ ደላሎች በእናንተ መጥተው እናንተን እጅ ጎትተው ነይ እዚህ ጋር ነው license የምታወጪው እየተባላችሁ በዕውር ድንብር የምትሄዱት ለምን እንደሆነ አላውቅም። እቺን ነገር ቀይ መስመር ናት፣ አልደራደርባትም። ለምን መሰላችሁ? ሲያደርሱ ይቀበላችኋል፣ መኪና ይቀበላችኋል። ቢሮ ላይ እንደ ጉዳይ አስፈጻሚ ሆነው ምንም አያስፈልግም። አማርኛም ተናገር፣ አረብኛም ተናገር፣ እንግሊዝኛም ተናገር፣ license ለማውጣት ውክልና አያስፈልጋችሁም፣ ከፋላ አያስፈልጋችሁም። እራሳችሁ ብቻ በቂ ናችሁ። ፓስፖርታችሁ ብቻ በቂ ነው። ከዛስ የምትሰሩት ስራ፣ ከዛስ ቅድመ ሁኔታዎች ማሟላት፣ ከዛስ ጥናቱ ምን ያህል ወጪ እንደሚመጣ ዋጋ ማስጠናት ማለት ነው። ይህን ነገር ለማድረግ ለምንድን ነው አበሻ ጋር የምትሄዱት? አልገባኝም። እንደገናስ አሁን ደግሞ ብቅ ብቅ ብላችኋል። የእቅድ business license ለማውጣት ይህን ያህል ወጪው፣ ይህን ያህል license ይህን ያህል ይፈጃል፣ የቦታ ፍቃዱ ይሄን። ሀሳቡ ጥሩ ነው፣ ሀሳቡ ጥሩ ነው። ግን ወዴት እንዲመጡ ነው? ወደ ግለሰብ no። ተስጂል ይባላል። ተስጂል መሄድ አለባችሁ። ተስጂል ሂዳችሁ ጉዳያችሁን እራሳችሁ apply በማድረግ ቢሮ ወይም ፈቃድ ማውጣት ትችላላችሁ። ልክ እንደ ባንግላዴሽ፣ እንደ ፓኪስታን፣ እንደ ኦርዶኒ፣ እንደ ኢራኒ፣ እንደ ኢራቂ okay business license አውጥታችሁ የራሳችሁን ስራ መስራት ትችላላችሁ። በጽዳት ስራ ከሆነ በጽዳት ስራ፣ በቀለም ስራ፣ በ mechanical ስራ፣ በጥገና ምን ምን በሉት በቃ በሚሰራው ስራ ላይ ለመሰማራት ምንም አይነት ተጨማሪ ደላላ አያስፈልጋችሁም። እራሳችሁ ብቻ ኢትዮጵያ ሆነ እግር ከገባ ቦታው የት ነው፣ ተስጂል ምንድን ነው ብላችሁ ገብታችሁ የ information desk ቢሮ አለ። ይሄን invest ማድረግ ፈልጋለሁ፣ formality ምንድን ነው ቀድሜ ማሟላው ብላችሁ እዛ ላይ ቁጭ ብለው ለ12 ሰዓት ላላነሰ የሚጠብቋችሁ፣ አሁን እንኳን 8 ሰዓት ሆኗል መሰለኝ። አንዳንድ ጊዜ 12 ሰዓት አዎ ልበለው እንደዛ የሚጠብቋችሁ እናንተን ለማስተናገድ ነው ማለት ነው። ብዙ ጊዜ የትክክለኛ የቢዝነስ ስራዎች ሲሰሩ የሚሰሩበት ስራዎች ሰዎች አካብደው ይናገራሉ። ቀለል አድርገው አይናገሩ። ለምን እንደሆነ ታውቃላችሁ? ክፉ ስለሆኑ ማለት ነው። ምቀኛ ስለሆኑ ማለት ነው። መጥቶ ከኋላ በለጠኝ ስለሚል ማለት ነው። ይሄ የሀበሻ የተደበቀ ሳይሆን ያው በየድር ቤቱ ምናምን አንዳንድ ቦታ ምናምን የሚወራ ታሪክ ነው። ትክክለኛ ታሪክ ነው። ስለዚህ የት ትሄዳላችሁ? ተስጂል ሄዳችሁ ሌላው ጓደኛሽ ባልቴትሽ ነው የሚባለው ባልንጀራሽ እንደሚሰራው መስራት ትችያለሽ እህቴ ማለት ነው። የ business license ኦች ከ6500 እስከ 14,500 በአማካኝ ይሰጣሉ ማለት ነው። ግን የምትሰሩበት ስራ license፣ የምትሰሩበት ስራ ቢሮ፣ የምትሰሩበት ስራ location፣ አዋጭነቱን አጥንታችሁ እዛ ነገር ላይ ማለት ነው፣ ማፍጠጥ ነው እንጂ እንጀራ ቤት ስለከፈተ እንጀራ ቤት ከፍታለ እያልክ እንደምቀኛ አትታከሙ። እሱ ጥሩ አይደለም። በራሴ ምን መስራት እችላለሁ? ሱቅ እንዴት ነው የሚሰራው? ስጋ ቤት እንዴት ነው? ምን አይነት ስራ አለኝ? እኔን የሚያዋጣኝ ነገር ውሃ ማሸግ ነው? ውሃ ማቀበል ነው? Delivery ነው? ይህንን መንግስት በተባበሩት አረብ ኤምሬትስ license ለማውጣት ምንም አይነት አበሻ ደላላ አያስፈልጋችሁ። Okay፣ ይህን ነግራችሁ እፈልጋለሁ። License ስታወጡ ደላላ ጥገኛ አያስፈልጋችሁ። ስትሳፈሩ ደላላ ጥገኛ አያስፈልጋችሁም። ጉዳይ አስፈጻሚ አያስፈልግሽም። አንቺ ብቻ እግርሽ መራመዱ፣ ሁለት እግርሽ ብቻ መስራቱ በቂ ነው ማለት ነው። ይህን ልነግራችሁ እፈልጋለሁ። License የምታወጡ እህቶቼ ማለት ነው። ብዙ ጊዜ ሰዎች ከእናንተ ኮሚሽን ይቀበላሉ። ኮሚሽን ይዙባቸዋል። License 18 ሺህ ይፈጃል፣ license 13 ሺህ ይፈጃል ምናምን ምናምን የሚሉ የግል አማካሪዎች መጥተዋል እና እነዛ አማካሪዎች ለእናንተ እየጠቀሙ በመምሰል ነገር ግን license ኡን ስታወጡ okay ተጨማሪ ኮሚሽን ብር ይፈልጧቸዋል ማለት ነው። ስለዚህ ቲክቶክ ላይ ሀሳብ ማስረዳት ጥሩ ነው። ነገር ግን በተግባር ራሳችሁ ተስጂል የሚባል ቢሮ አለ። መንግስት ከ economic department okay ከተለያዩ አካላት የተዋቀረ ድርጅት legal ልክ እንደ አዲስ አበባ ንግድ ፍቃድ ቢሮ የተባበሩት አረብ ኤምሬትስ ቢሮ አለው። ያ ቢሮ ተስጂል ይባላል ማለት ነው። በሁሉም ከተሞች አለ። ከሱፐር ማርኬት አንስቶ እስከ building ጽዳት የምትፈልጉትን license ልብስ በመሸጥ፣ ልብስ በመነገድ ሊሆን ይችላል። በ maintenance፣ በጥገና፣ በየትኛውም የስራ ዘርፍ ሙያ የመንግስት ፍቃድ የሚሰጣችሁ ካለምንም ህጋዊ ውክልና ማለት ነው። ራሳችሁ ፓስፖርት ኮፒና ID ያችሁን በመያዝ፣ ID ም ከሌለ በፓስፖርት መጥተህ invest ማድረግ ትችላላችሁ ማለት ነው። ለምንድን ነው አበሻ ጋር የምትደገፉት? ይህ ትልቅ ጥያቄ ነው። ሁልሽም ራስሽን ጠይቂ። ማንም ለማንም ውክልና አልሰጠውም። መንግስት በራሱ ቢሮ ከፍቶ አፉን ከፍቶ አ ብሎ ይጠብቃቸዋል። እናንተ ኡ ብላችሁ መሰለፍ ነው። ፓስፖርት ይዘሽ ትሄጃለሽ። የምትሰሪውን የ business license ፈቃድ ጥናት ታደርጊና ምንድን ነው የምፈልገው? ይህን license ፈልጌ ነበረ፣ የቅድሚያ የመጀመሪያ ወጪዎቼ ምንድን ናቸው ብላችሁ ቀርባችሁ መጠየቅ ነው። እንጀራ ቤት ከፈለክ እንጀራ ቤት፣ ልብስ ቤት ከፈለክ ልብስ ቤት፣ ካርጎ ከፈለክ ካርጎ ቤት፣ ጨርቅ ከፈለክ ጨርቃ ጨርቅ፣ የፈለጋችሁትም ማለት ነው። ጥራጥሬ ከሆነ ጥራጥሬ፣ ሽሮና በሶ ከሆነ በሶ፣ እንደዛ እያደረጋችሁ መክፈት ትችላላችሁ ማለት ነው። ለምንድን ነው ህጋዊ ያልሆኑ ደላሎች በእናንተ መጥተው እናንተን እጅ ጎትተው ነይ እዚህ ጋር ነው license የምታወጪው እየተባላችሁ በዕውር ድንብር የምትሄዱት ለምን እንደሆነ አላውቅም። እቺን ነገር ቀይ መስመር ናት፣ አልደራደርባትም። ለምን መሰላችሁ? ሲያደርሱ ይቀበላችኋል፣ መኪና ይቀበላችኋል። ቢሮ ላይ እንደ ጉዳይ አስፈጻሚ ሆነው ምንም አያስፈልግም። አማርኛም ተናገር፣ አረብኛም ተናገር፣ እንግሊዝኛም ተናገር፣ license ለማውጣት ውክልና አያስፈልጋችሁም፣ ከፋላ አያስፈልጋችሁም። እራሳችሁ ብቻ በቂ ናችሁ። ፓስፖርታችሁ ብቻ በቂ ነው። ከዛስ የምትሰሩት ስራ፣ ከዛስ ቅድመ ሁኔታዎች ማሟላት፣ ከዛስ ጥናቱ ምን ያህል ወጪ እንደሚመጣ ዋጋ ማስጠናት ማለት ነው። ይህን ነገር ለማድረግ ለምንድን ነው አበሻ ጋር የምትሄዱት? አልገባኝም። እንደገናስ አሁን ደግሞ ብቅ ብቅ ብላችኋል። የእቅድ business license ለማውጣት ይህን ያህል ወጪው፣ ይህን ያህል license ይህን ያህል ይፈጃል፣ የቦታ ፍቃዱ ይህን ሀሳቡ ጥሩ ነው። ሀሳቡ ጥሩ ነው፣ ግን ወዴት እንዲመጡ ነው? ወደ ግለሰብ no። ተስጂል ይባላል። ተስጂል መሄድ አለባችሁ። ተስጂል ሂዳችሁ ጉዳያችሁን እራሳችሁ apply በማድረግ ቢሮ ወይም ፈቃድ ማውጣት ትችላላችሁ። ልክ እንደ ባንግላዴሽ፣ እንደ ፓኪስታን፣ እንደ ኦርዶኒ፣ እንደ ኢራኒ፣ እንደ ኢራቂ okay business license አውጥታችሁ የራሳችሁን ስራ መስራት ትችላላችሁ። በጽዳት ስራ ከሆነ በጽዳት ስራ፣ በቀለም ስራ፣ በ mechanical ስራ፣ በጥገና ምን ምን በሉት በቃ በሚሰራው ስራ ላይ ለመሰማራት ምንም አይነት ተጨማሪ ደላላ አያስፈልጋችሁም። እራሳችሁ ብቻ ኢትዮጵያ ሆነ እግር ከገባ ቦታው የት ነው፣ ተስጂል ምንድን ነው ብላችሁ ገብታችሁ የ information desk ቢሮ አለ። ይሄን invest ማድረግ ፈልጋለሁ፣ formality ምንድን ነው ቀድሜ ማሟላው ብላችሁ እዛ ላይ ቁጭ ብለው ለ12 ሰዓት ላላነሰ የሚጠብቋችሁ፣ አሁን እንኳን 8 ሰዓት ሆኗል መሰለኝ። አንዳንድ ጊዜ 12 ሰዓት አዎ ልበለው እንደዛ የሚጠብቋችሁ እናንተን ለማስተናገድ ነው ማለት ነው። ብዙ ጊዜ የትክክለኛ የቢዝነስ ስራዎች ሲሰሩ የሚሰሩበት ስራዎች ሰዎች አካብደው ይናገራሉ። ቀለል አድርገው አይናገሩ። ለምን እንደሆነ ታውቃላችሁ? ክፉ ስለሆኑ ማለት ነው። ምቀኛ ስለሆኑ ማለት ነው። መጥቶ ከኋላ በለጠኝ ስለሚል ማለት ነው። ይሄ የአበሻ የተደበቀ ሳይሆን ያው በየድር ቤቱ ምናምን አንዳንድ ቦታ ምናምን የሚወራ ታሪክ ነው። ትክክለኛ ታሪክ ነው። ስለዚህ የት ትሄዳላችሁ? ተስጂል ሄዳችሁ ሌላው ጓደኛሽ ባልቴትሽ ነው የሚባለው፣ ባልንጀራሽ እንደሚሰራው መስራት ትችያለሽ እህቴ ማለት ነው። የ business license ኦች ከ6500 እስከ 14,500 በአማካኝ ይሰጣሉ ማለት ነው። ግን የምትሰሩበት ስራ license፣ የምትሰሩበት ስራ ቢሮ፣ የምትሰሩበት ስራ location፣ አዋጭነቱን አጥንታችሁ እዛ ነገር ላይ ማለት ነው ማፍጠጥ ነው እንጂ እንጀራ ቤት ስለከፈተ እንጀራ ቤት ከፍታለ እያልክ እንደምቀኛ አትታከሙ። እሱ ጥሩ አይደለም። በራሴ ምን መስራት እችላለሁ? ሱቅ እንዴት ነው የሚሰራው? ስጋ ቤት እንዴት ነው? ምን አይነት ስራ አለኝ እኔን የሚያዋጣኝ ነገር? ውሃ ማሸግ ነው? ውሃ ማቀበል ነው? Delivery ነው? ይህንን ልታጠ